ነች። 100 ሰው ወይ 200 ወይ 100,000፣ እንግዲህ ስድስት ባል እፍስ አድርጋለህ ብሔራዊ ውትድርና ከአንድ ከተማ ስድስት ባል፣ very dangerous woman። ስለዚህ ከእሷ ጋር ማን አብሮ ውሃ ይቅዳ? እችን ሴትዮ አብሮ ውሃ ከቀዱ ራሱ ኮብልስቶን አንስተው አናቷን ነው የሚሏት። ስለዚህ ማታ ማትቀዳም፣ ጠዋት ማትቀዳም። ስንት ሰዓት ነው የምትቀዳው? 6 ሰዓት ላይ። 6 ሰዓት ደግሞ ጋንጩር ውሃ የሚጠጣበት ነው፣ እባብ ውሃ የሚጠጣበት ነው ተብሎ ገጠር ይፈራል። እሷ ከሴቶቹ ዱላ፣ ከሴቶቹ ኮብልስቶን ጋንጩር ይሻላል ብላ 6 ሰዓት ላይ፣ አየህ፣ ሰው አግልሎት ብቸኛ ለሆነ በሴጣን ሰዓት ለሚንቀሳቀስ ሰው ኢየሱስ መስመር ዘሎ ይገባል። ሰው የለም ወይ? ይገባል። ብቸኛ ነኝ አትበል፣ ሰው አግልሎኛል አትበል። ኢየሱስ ሰው ሆኖ መጥቷል ነው የሚለው። እሱ ብቻ ይመስላል። ሰው የለኝም ለሚል ስል አንዱን አነሳው። ምን ወንዝ ዳር ነበረ፣ ምንጭ ዳር መልአክ ሲያንቀሳቅስ እየጠበቀ ፈውሱን የሚጠብቅ የሚረዳው ሰው የሌለ፣ አምስት መንገዶች የነበሩት በአምስቱም ያልተሳካለት፣ ኢየሱስ ግን ስድስተኛ ሆኖ የመጣለት። ሃሌሉያ! ኢየሱስ የብቸኞች ጌታ ነው። መዝሙረኛ ምን አለ? እሱ ብቸኞችን በቤቱ ያሳድራል፣ አይተዋቸው። የባልቴቶች ዳኛ ነው። ሰው አገለለኝ ብለህ ራስን በረኪና አትጠጣ። Actually አሁኑ በረኪና አይሰራም፣ ብትጠጪ ምንም አትሆኝም። ግን አትጠጪ እንደ ድሮ መስሎሽ፣ power የለውም። እንኳን አንቺን ለመግደል ልብሱንም በስነ ስርዓት እንትን አይልም። እንዲሁ ስም ነው የሚተርፍሽ። እንዲሁ እግዚአብሔርን እያመለክሽ ኑሪ። እስቲ አሜን በይ በእናትሽ። ኢየሱስ አለልሽ ነው የሚለው። እስቲ አሜን በሉ በእናታችሁ። እኔ እኮ ስበክ ስበክ ብሎኝ ነበረ። ኢየሱስ አለልህ። ዮሐንስ እኮ message ኡ ይሄ ነው። ብቸኛ ነኝ ትላለህ፣ ይመጣል። ዘመድ የለኝም ትላለህ፣ ይመጣል። መንገድ አምስት ነው፣ ከለመድከው ውጭ ይመጣል። እነሱ የለመዱት ውሃ ውስጥ ገብቶ ተንዘፍዝፎ ፎጣ ለብሶ እችችችች እችች የለም። ሌላ መንገድ አለው። ምን የሚል? አልጋህን ተሸከምና ሂድ የሚል። አንድ ሰው አሜን ብሏል። ሃሌሉያ።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ስለ መለኮት ብዙ የጻፈ፣ ኢየሱስ መለኮት መሆኑን በጣም ለማስረዳት የሞከረ ሰው ነው። እና ግን ዮሐንስ finally በህይወቱ መጨረሻ ላይ አብዝቶ የሰበከው ፍቅር ብቻ ነው። ፍቅር ብቻም ሳይሆን ጢሞቴዎስ በነበረበት church አገልግሏል ይባላል። እሱ ጢሞቴዎስ በነበረበት church የህይወቱ መጨረሻ እዛ አካባቢ ነበር ይባላል እና በአልጋ ያመጡት ነበር ይባላል church history ላይ መጨረሻ ላይ። እና ምርቃቱ አንድ ነው። ስፉ ብዙ ምናምን አይደለም። እሱ እንደወደዳችሁ እርስ በርሳችሁ ተዋደዱ የምትል ነች። እና ዮሐንስ መጨረሻው በቃ ስለ ፍቅር አውርቶ ስለ ፍቅር ሰብኮ ፍቅር ፍቅር እንዳለ የሞተ ሰው ነው። እና ዮሐንስን ወደዚህ ደረጃ ያመጣው ፍቅር ምንድን ነው የሚለውን ዝም ብዬ ዮሐንስ ወንጌሉ ስለማየት ሞከርኩኝ። እሱን ነው ዛሬ share የምናደርገው። እግዚአብሔር ደግሞ ቃሉን ይባርክልናል። አጭር ጸሎት እንጸልይ። በእኛ መካከል በክብር እንድትመላለስ እንጠይቀሃለን። መንፈስ ደስ ያሰኘን። ለምን እግር ስር ተሰበሰቡ ብሎ የሚጠላን ዘንዶ ወገቡ ይወጋ፣ በኢየሱስም ወገቡ ይወጋ። በዚህ ቤት ያንተ ክብር ይሙላ፣ አሁንም እንደገና ይሙላ። አላፊ አግዳሚ እግዚአብሔር በዚህ ያለ ይበልህ። በአንተ መገኘት የሰው ቀንበር ይሰበር። ጉባኤው አሜን ይላል በደንብ። ቀንበር ይሰበር፣ ጨለማ ገለል ይበል። ፈርተው የመጡ ደፍረው ይውጡ። ታመው የመጡ ተፈውሰው ይውጡ። ይሄ ቤት የታምራት ቤት ነው። ይሄ ቤት የበረከት ቤት ነው። ይሄ ቤት የኃጢአት ይቅርታ ቤት ነው። አበቃልኝ ያለች ነፍስ መቃብሯ ይከፈት። አሁንም የተባለ ነገር በኢየሱስም ይሁንልን። ሰንሰለት ይበጠስ፣ መርገም ይሰበር። ያልሆነ ነገር ከዚህ ጉባኤ ላይ የተነቀለ ይሆን። ጨለማ ገለል ይበል። በኢየሱስም የሰው አጥንት ላይ ያንተ መገኘት ኃይል ያድርግ። ሰዎች ይለምልሙ። እዚህ ቤት ያንተ ተስፋ እንደገና ይናገረን። ያንተ ብርሃን ይብራ እንደገና። እግዚአብሔር በእውነት ተገኘ ይባል። መንፈስ ቅዱስ ኢየሱስን አክብረው፣ ኢየሱስን ከፍ ከፍ አድርገው፣ በጉባኤ መካከል ኢየሱስን አድምቀው። አንተ ባለህበት በዛ ቀንበር አይኖርም። አንተ ባለህበት በዛ ጨለማ ይሸነፋል። አንተ ባለህበት በዛ አጋንንት አይችለንም። እኔ ትልቅ ነኝ የሚል ማንኛውም ነገር የቀለጠ ይሆን፣ የቀለጠ ይሆን። እስኪሰማን ድረስ ደመና ቤቱን ይሙላው፣ በኢየሱስም ይሙላው። ደግሞ ወደ ሌላ ክብር ውሰደን፣ ወደ ሌላ ደስታ እልፍ አድርገን፣ ወደ ሌላ አቅም ከፍ አድርገን። እግዚአብሔር ሆይ የደስታችን ምክንያት አንተ ስለሆንክ በኢየሱስ ስም አገልግለን። ታናሽ ባሪያህን እርዳ፣ አፉ ነኝ። በኢየሱስ ስም አሜን። Praise God። በመነጽር ስሰብክ የመጀመሪያ ነው። ባለፈው ነው ዝም ብሎ ሳነብ ብዥ ይልብኛል እና እኔ ደግሞ normal መስሎኝ ነበር።
የሆነች ነገር ታስፈልጋለች አሉኝ። አደረግኩኝ። ጌታ ይባርክኝ። አንዳንድ ጊዜ ሁለት ሆናችሁ እሺ፣ ወደ ስብከቴ ልምጣ። ዮሐንስ ወንጌል በጣም amazing መጽሐፍ ነው እና በእናት church ኣችን በኦርቶዶክስም ነባቤ መለኮት የሚባለው መባሉ ብቻ ሳይሆን የሚገርማችሁ ደቀ መዛሙርቶች ሁሉ ሸሽተው ሲሄዱ ከኢየሱስ መስቀል እግር ስር የተገኘ እሱ ብቻ ነው። ሁሉም ወደ ቤቱ ሄዷል። ምናልባት መግደላዊት ማርያም፣ እናቱ ማርያም እንደዚህ ተገኝተዋል ይላል እና ኢየሱስ መስቀል ላይ የተናገራትን የመጨረሻ አንጥፍጣፊ ቃል የሰማ ዮሐንስ ነው። ለዚህ ነው እንደዚህ የሚለውን ሰምቷል። የሚሰሩትን አያውቁምና ይቅር በላቸው። ዮሐንስ ብዙ የፍቅር ቃላትን ሰምቷል። ግን ዮሐንስን እንደምናስበው ትሁት ሰው አይደለም። በጣም ትዕቢተኛ፣ በጣም አደገኛ፣ በጣም በጣም ፈጣን እርምጃ የሚወስድ፣ በጣም በራሱ የሚመራ ወኔያም ነው የሚመስለው። እንደምናስበው ትሁት ቦጅቧጃ ምናምን መጨረሻ ነው እሱ ቦጅቧጃ የሆነው። መጀመሪያ dangerous guy ነው። You got me? Sorry፣ እንግሊዘኛ አልፎ አልፎ እጠቀማለሁ፣ ተረጉማለሁ። Yes በሉ። ጌታ የተመሰገነ ይሁን። ወጥታችሁ አላላችሁ? እሺ yes በሉ። Thank you for your participation። እሺ፣ እና ዮሐንስ መጀመሪያ የመጥምቁ ዮሐንስ ደቀ መዝሙር ነው፣ ሁላችሁ እንደምታውቁት። መጥምቁ ዮሐንስ ደግሞ ሲሰብክ normal አይደለም። እንደ ጓድ መንግስቱ ኃይለማርያም ነው የሚያወራው አይደለም። አሁን ጓድ መንግስቱ ኃይለማርያም እያንዳንዱና ታንክ ምናምን እንደሚለው ማለት ነው። ስለዚህ ነው ዮሐንስ መጥምቁ ዮሐንስ ገና ተወልዶ ማለት ነው፣ ታውቃላችሁ፣ በ miracle ነው የተወለደው። ከአሮጊት ሴትዮ ነው የተወለደው። ቤተ መቅደስ ውስጥ ነው። እናቱ ማህፀን መንፈስ ቅዱስ የተሞላ ነው። ራሱ ዮሐንስን ስታየው ጌታ ጌታ ኢየሱስ ኢየሱስ ይመስላል። ይመጣል የተባለው መሲህ እሱ ይመስላል። ለዚህ ነው እንደውም አንዳንዶች ፈሪሳይ መጡና የምትመጣው አንተ ነህ ወይስ ሌላ ነው እንዴት ነው ምናምን ብለው ጠይቀውታል እኮ። ሲሉት አንተ ግን ማን ነህ እስቲ clear አድርገህ ንገረን ሲሉት ያስጠረጥራል። የዮሐንስ life ያስጠረጥራል። ለምን ማኪያቶ አይጠጣም፣ ሰው የሚውልበት አይውልም፣ ሰው የሚለብሰውን አይለብስም። ምንድን ነው የሚባለው? ጠፍር ምናምን ያደርግልሃል። የሚበላው ደግሞ የአንበጣ ምናምን ነው፣ የበረሃ ማር ነው የሚበላው። ይሄ ሰውዬ ገዳማዊ ነገር ነው፣ ጫካ ውስጥ ነው ያለው። ግዴታ በቃ ይሄ ሳይሆን አይቀርም መሲሁ ምናምን እንድትል ያደርጋል። መጡና ሲጠይቁት አሁን ያክስት ልጅ ነው ደግሞ በዛ ላይ የኢየሱስ እና ያው በለው ማለት ነበረበት። አንተ ኢየሱስ ነህ ወይስ ምናምን ሲባል ያው አትልም። ስለዚህ ዮሐንስ ገረመውና ስለ እሱ ሲጽፍ ምን አለ? መሰከረ፣ አልካደም። እኔ ድምፅ ነኝ አለ። እስቲ አሜን። አልካደም፣ እኔ አይደለሁም አለ። ግን አንድ ነገር አለ። ምን ይላቸው? ሁል ቀን ይኸውላችሁ፣ ጴጥሮስ የመጥምቁ ዮሐንስ ደቀ መዝሙር ነው። እንድሪያስ፣ ይሄኛው ዮሐንስ በሙሉ የእሱ ደቀ መዝሙር ናቸው። የዮሐንስ ማለት ነው። ግን ሁሌ ሲሰብክ ስለ ኢየሱስ ነው። ጌታ ይባረክ። ይሄ ነገር ይቅርብኝ፣ ባላነብስ እንዲሁ ብሰብክ ጌታ ይባርከኝ። እና ሁሌ ሲሰብክ ስለ ኢየሱስ ነው። ይመጣል ይላቸዋል። ይመጣል ከቅጥ በላይ ነው ኢየሱስን ለማየት እንዲናፍቁ ያደረጋቸው። ትክክለኛ preacher ስለሆነ የኢየሱስን ናፍቆትን የከተተባል ሌላ ነገር እንዲናፍቁ አላደረጋቸው። ስለዚህ ለማየት ይጓጓሉ። አለ ይላቸዋል። ምን ከኔ በኋላ የሚመጣ አለ። ከኔ በኋላ ስላልኳችሁ ታናሼ እንዳይመስላችኋል። እሱ ዓለም ሳይፈጠር ነበር። የሚገርማችሁ ማቴዎስ ሲጀምር ምንድን ነው? እንትና እንትና ወለደ፣ እንትና እንትና ወለደ፣ ወለደ፣ ወለደ። እንደውም ስልችት ይለናል። ምንድን ነው ወለደ ብለህ ታልፋለህ። ይመራል ራሱ የወለደ ብዛት። ሉቃስ ስትመጣ ወለደ ወለደ ወለደ። ማርቆስ በእርግጥ ወጣት ነው፣ አይታገስም። እንዲህ ወለደ ወለደ ምናምን የለውም። ወጣት ነው። ጮኸ፣ ወጣ፣ ወዲያውም ምናምን የሚለው ማርቆስ ወጣት ነው። እንደውም ካልጮኸ ራሱ አጋንንት አይጽፍም። እግዚአብሔር የተመሰገነ። እንደ ዘመኑ ካሜራ ነው፣ ሲጮህ ነው የሚቀርጸው። ጌታ ይባርከኝ። እና focus ኡ ይሄ ፈውሱ ላይ፣ miracle ኡ ላይ፣ ታምራቱ ላይ ነው። በጣም እንደዚህ አነጣጥሮ የሚጽፈው ማለት ነው። እንትን ወጣትም ነው፣ ይሄ ሞቅ ሞቅ ያለ ነገር የሚወድ ይመስላል ማርቆስ። ሌሎቹ ግን በተለይ እነ ሉቃስ detail ነው፣ every ነገር ከመሰረቱ አጥንተው ነው የሚጽፉት። እንደውም እንዲህ ላይ በላይ ገለብለብ ያለ አይደለም፣ deep ነገር ገብተው ነው የሚጽፉት። ጌታ ይባርካቸው። ዮሐንስ ግን ከነሱ ይለያል። ደግሞ እነሱ ወለደ ወለደ ብለው ሲጀምር አለ ዓለም ሳይፈጠር ነበረ። አረ በደንብ አሜን። ከሰማይ በፊት ነበር፣ ከመላእክት በፊት ነበረ። እኔ ተወለደ ስላችሁ ይሄ ከበረት የጀመረ እንዳይመስል ሁሉን ያስጀመረ ነው ይልና ሲጀመር ራሱ ምንድን ነው የሚለው? በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ምን እያለ ነው ዮሐንስ? ለእናንተ ሲል ነው እንጂ ዝቅ ያለው እሱ ድሮም የነበረ ነው። ሲንገል እስቲ አሜን በሏ። አይደለም? እንደዛ እኮ ነው የሚለው፣ እንደዛ ነው የሚለው። እና መጥምቁ ዮሐንስ ከቶባቸዋል። በቃ ሁል ቀን ይሰብካቸዋል፣ ሁል ቀን ይሰብካቸዋል። ኢየሱስን ሊያዩ ይጓጓሉ። መጥምቁ ዮሐንስ ከኢየሱስ ውጭ ስብከት የለውም። አንተ ማነህ ሲል ግን ድምፅ ነው ይለኛል። ድምፅ ነው ብሎ ነው ራሱን የሚያስተዋውቃቸው። ድምፅ ነኝ እኔ ምንም አይደለሁም። እንደውም አለ እኔ በውሃ አይደል የማጠምቃችሁ ይላል ዮሐንስ። እኔ በውሃ አይደል፣ ከኔ በኋላ የሚመጣው ግን በእሳት ይላል። ሃሌሉያ። በእሳት በቃ የማይጠቅም ነገር ከውስጣችሁ እስኪበላ ድረስ ገለባውን የሚበላ ጥምቀት ያለው እሱ ይመጣል። ከዛ በዚህ ጉጉት ውስጥ እያሉ፣ በዚህ ናፍቆት ውስጥ እያሉ አንድ ቀን ኢየሱስ ለመጠመቅ መጥቶ ህዝብ መሃል ቆሟል። ህዝብ መሃል ቆሟል። ከዛ እንዲህ አለ፣ በመካከላችሁ ቆሟል፣ ግን አታውቁትም። እኔም ራሴ አላውቀውም ነበረ። መንፈስ ቅዱስ ነው በራእይ እያሳየኝ። ምን በእርግብ አምሳል ሲወርድበት አየሁ። ለካ ኢየሱስ ሰው መሃልም ተገኝቶ መገለጥ ከሌለ በስተቀር ሰው ላያውቀው ይችላል። አየህ፣ እዚህ ጉባኤ መካከል ኢየሱስ እየሰራ ሁሉም አንድ አይነት መረዳት የለውም። ሲበራልህ ነው ኢየሱስ እንዳለ የሚገባ፣ ሲበራልህ ነው። ለካ ለዚህ ነው ያን ብርሃን እግዚአብሔር በልባችን ይብራ ያለ እንጂ እኮ ከኛ በላይ ቃሉን የሚያነበንቡ አሉ፣ ከኛ በላይ የሚያጠኑ አሉ፣ ከኛ በላይ የጻፉ አሉ። ግን ያንን ነገር እግዚአብሔር በመለኮቱ በመንፈስ ቅዱስ አማካኝነት በልባችን ይብራ ካላለ understand አናደርግም። መሀላችሁ ቆሟል። አሁንም መሀላችሁ ቆሟል። ዞር ዞር አላገኙትም፣ አላወቁትም። በማግስቱ ይላል ደስ የሚለኝ ቃል፣ በማግስቱ እንድሪያስና ዮሐንስ መጥምቁ ዮሐንስ ጎን ቆመዋል። ኢየሱስም በዛ ጋር ያልፋል። ከዛ ይኸው የእግዚአብሔር በግ አላቸው። እስከ ዛሬ ያገለገላቸውን ፓስተር thank you እንኳን አይሉ ቅዱሳን thank you አላሉትም እኮ። ምን አልከኝ? አዎ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እነሱ እስከ ዛሬ የሚያውቁት የጋሽ ገብሬ በግ ነው፣ የጋሽ ተስፋዬ በግ ነው፣ you got me የሐሙስ ገበያ በግ ነው። አሁን ግን ደግሞ even ኃጢአት አስወገደ የሚባል በግ የለም፣ ሸፈነ ነው። በብሉይ ኪዳን ኃጢአት ይሸፈናል እንጂ አይወገድም። ለምሳሌ ይሄ pulpit ቆሻሻ ከሆነ ፓስተር ሄኖክ መጣ ብላችሁ እንደዚህ ብሸፍኑት ተሸፈነ፣ ቆሻሻው ግን አለ። Gentle እንደሆናችሁ አውቃለሁ። ቦሌ አካባቢ ግን እንዲህ እንዲህ በሏ፣ እንዲህ እንዲህ በሉ፣ yes በሏ። አንዳንድ አልስቅም ብሎ ቁጭ የሚላለ ሳቅ፣ ምንም ችግር የለም። ወደ ሌላ ጊዜ እንትን ትላለህ። ጌታ ይባርክ። አሁን ይሄ ምንድን ነው? ሸፈነ። ይሰማል። ምንድን ነው ያደረገው? ሸፈነ። ቆሻሻው ግን ተወግዷል እንዴ? አልተወገደም። የብሉይ ኪዳኑ አሰራር ይሸፍናል እንጂ አያስወግድም። አሁን አዲስ ዜና ይዞላቸው መጣ። የአንድ ደግሞ በጉ የግለሰብ ነው የብሉይ ኪዳን የሚያስወግድ። ይሄ ግን የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ከዛ በኋላ thank you እኮ አላሉትም፣ መከተል ይሄን ነው አሉ። አብረውት፣ ስሙ የተመሰገነ ይሁን። አብረውት መሄድ ጀመሩ። ከዛ በኋላ ኢየሱስ ዞር አለ፣ ምን ትፈልጋላችሁ አላቸው። መምህር ሆይ የት ትኖራለህ? መታችሁ 10 ሰዓት ከሱ ጋር አሉ። እኔ ምን አይነት አዋዋል እንደሆነ amazing አዋዋል። ትንፋሹ መልስ ነው። ቅንድቡ ንቅናቄ መልስ ነው። እግሩ ቢነቃነቅ መልስ ነው። ከኢየሱስ ጋር ዋሉ። ሃሌሉያ! ኧረ ሃሌሉያ! ደስ የሚለኝ ሰው ደግሞ እንድሪያስ የሚባላል ወንድምየው የጴጥሮስ ወንድም እኮ ነው። ሮጦ ሄደና ፒተር ፒተር፣ ዮሐንስ የሰበከንን ኢየሱስን፣ ወዳጆቼ ኢየሱስን ለመስበክ አፋችን ይከፈት። አንድ ሰው አሜን ብሏል። ይከፈት። ሁልጊዜ ስለ ኢየሱስ ያስለፍልፈን። አንድ ቻይናዊ እኛ church መጥቷል ይባላል እኮ። እዚህ church መጥቶ ያው አንዳንድ ሰው በ nature ኡ አዳዲስ ነገር ነው የሚወዱ። ይሄ ፍልስፍና ምናምን touch የሚያደርገው ሰው አለ። ጭንቅላቱ ላይ ነው መነካት የሚፈልገው መንፈሱን ሳይሆን። እና ሲያይ ሁል ቀን ስለ ኢየሱስ ነው ሲዘመር ስለ ኢየሱስ ነው። Brother አሉ አበሻው፣ ምንድን ነው እናንተ ግን ሌላ ነገር የለም፣ ሁል ቀን ኢየሱስ ነው የምታወሩት፣ ሁል ጊዜ ኢየሱስ ነው የምታወሩት። ከዛ የአበሻው ጠዋት ምንድን ነው የበላው ቁርስህን አሉ። ሩዝ አለ ቻይናው። ምሳስ ሩዝ፣ እራት ሩዝ። በቃ ኢየሱስ ለእኛም የህይወት ሩዝ ነው። ሃሌሉያ፣ praise God። Say amen all of you። መጥምቁ ዮሐንስ ሁል ቀን ኢየሱስን ነው የሚሰብከው። ሁል ቀን ሰዎቹ ሰከሩ በቃ በኢየሱስ ፍቅር። አብርሃም እንድሪያስ እንዲሄደ ጴጥሮስ አለው አገኘ ነው ዮሐንስ የሰበከው ነገር። ጴጥሮስን አላሰድረውም። ታላቁ እኮ ነው። አንጠልጥሎት መጣና አስተዋወቀው። አንተ ጴጥሮስ ነው ያለው የዛ ቀን፣ አንተ አለት ነህ። ሃሌሉያ። ስሙን ቀየረለት። የዛ ቀን ነው ታሪኩ እየተጀመረው። እሺ ልመለስ ወደዛ ወዳጆቼ። ዮሐንስ ኢየሱስን ከተከተለው ቀን ጀምሮ መጥምቁ ዮሐንስ ጋር ተመለሰ የሚል የለም። ግን ዮሐንስን ትንሽ ላሳያችሁ ብዬ ነው። ከደቀ መዛሙርቶቹ አሁን ኢየሱስ አጥምቁ ብሎ ያስተማረው ወደ ላይ ሊሄድ ሲል ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ፣ ከዛ በኋላ አጥምቁ ያለው መች ነው? ሲጨርስ ነው። ዮሐንስ ማጥመቅ የጀመረው ግን ሲጀምር ነው። አልተባለም። ከየት አምጥቶ እንዳጠመቀ ከዮሐንስ አይቷላ። ወሰደና ጌታን ተቀበለ። አዎ ዝፍዝፍ ጨፍጨፍጨፍ ውጣ። ጌታን ተቀበለ፣ ጨፍጨፍጨፍ ልቀቅ። ከየት እንዳመጣው እንደውም አንዳንዶች ኢየሱስ ከዮሐንስ ይልቅ ያጠምቃል የሚባለውን ሰምተው እንግዲህ አጠማመቁ ከዮሐንስም ከፍ ብሏል ማለት እኮ ነው። ጉድ ስማ፣ አጥምቆልህ ይለቅልሃል። ኢየሱስ እንዲታማ አደረገው። ጭራሽ ራሱ አጥምቆ በማን ስም እንዳጠመቀ እስካሁን አላውቅም። ይሄ ተጽፏል። ኢየሱስ አይደለም ያጠመቀው፣ ማን ነው? ደቀ መዛሙርት ብሎ ደግሞ የጻፈው ራሱ ነው ዮሐንስ ላለ ማለት። Is it clear? Yes ብትሉ እኮ በደንብ ሰብካለሁ። ሁለተኛው ደግሞ ልንገር፣ ዮሐንስ ጉልበተኝነት ላሳይ ነው። አንድ ቀን ደግሞ መንገድ ላይ ይሄዳሉ። የሆነ ሰው በጌታ በኢየሱስ ስም ምናምን እያለ አጋንንት እንትን ይላል። አጋንንት እንትን ይላል። አታስወጣም አለው። በሌላ አማርኛ ይኸውላችሁ በደንብ ስታጠኑት አጋንንቱን እንዳያስወጣ ከለከል ነው means እኮ መልስ መልስ ብለው አጋንንቱን አስመለሱት። አንተ በኢየሱስ ስም እንዴት አጋንንት ታስወጣለህ? ማን መብት ሰጠ? እዛው ይቀመጡ ብለው ቁጭ አድርገው ሄዱ። ከዛ እንደ ደህና ነገር እንደሰራ ጌታ ጋር መጥቶ ጌታ ሆይ አንዱ በስምህ አጋንንት ሲያወጣ አይተነው ከለከል ነው። በሌላ አማርኛ አጋንንቱን እዛው አስቀመጥ ነው። ኢየሱስ ምንድን ነው ያለው? ምን አገባ? የማይቃወሙን ሁሉ ከኛ ጋር ናቸው። ኢየሱስን ሲያይ ተቃውሞ የለበትም። ኢየሱስን ሲያይ negative እንትን የለውም፣ ጥላቻ የለበትም። ኦሆ ይላል ይሄ ሰውዬ ይላል፣ ግርም ይላል። መድኃኒዓለም ያሳያችሁ። አሁንም ትንሽ ሄዱ የሆነ ቦታ የኢየሱስን ስብከት የሰማርያ ሕዝብ አልቀበልም አይልም፣ አንሰማም ሲሉት ደሙ ፈላ። ዞረን ጌታዬ አለው፣ ይሄን people እሳት ከሰማይ ወርዶ እምባል አይልልም people ላይ ያስፈጅ። ጌታም እንዳለው ታውቃላችሁ። ስማ እኔ ከላይ የወረድኩት የሰው ልጅ ላይ እሳት ላመጣ አይደለም፣ እሳታቸውን እነሱ ላይ ያለውን ቁጣ ልወስድ ነው። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። አንድ ሰው አሜን ብሏል። ሃሌሉያ። በሰው ሊፈርድ አይደለም የመጣው፣ ደካማ ላይ ሊፈርድ አይደለም። እየታገሰ እየተሸከመ ወደ ህይወት ሊመራ ነው ኢየሱስ የመጣው። እንዴ አሁንም ግራ ገቡ። እንዴት ጉልቤነቱን ነው ማሳያችሁ። በደንብ ስማኝ። አሁንም ሰውየው አይለወጥም፣ ጊዜ ይወስዳል። ኢየሱስ እኛ ላይ ጊዜ ወስዶ ነው የለወጠን። ከዛ ትንሽ እንደሄደ mother አላት፣ እናቱን ጠራ። ሂጂና ለኢየሱስ በግራና በቀኝ እኔና brother ለምን አንፈርድም አይልም። በዳግም ምጽአት ጊዜ ሰው አንድ ወንበር አይበቃው፣ በ family ሊቆጣጠር ስልጣን ይወዳል። ይሄ ሰውዬ leadership ይወዳል። እናቱን አሳምኖ ላክ፣ mother ኡን አሳመነ። ኢየሱስ አስተማረ። ይሄ ለተሰጣቸው ነው ይላል። አሁንም challenge እያደረገው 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 እየሰበረው ዮሐንስን የፍቅር ሰው አደረገው። ያ ዮሐንስ ነው በኋላ የመጽሐፍ ቅዱስ ሰዎች ሲናገሩ የማይናገር አዕማድ አሉት። አይናገርም። ምን ማለት መሰላችሁ? ጴጥሮስ ሲፈውስ ዮሐንስ አለ የለም? አረ መልሱ። አፋችሁ በኢየሱስም ተፈወሰ። አዎ ተናገሩ። ጴጥሮስ ሽባውን ሲያዘልል ዮሐንስ አለ የለም? ጴጥሮስና ዮሐንስ አይለያዩም። ግን ጸሐፊዎቹ ሲጽፉ ሁሌ ስለማን ነው የሚጽፉት? ስለ ጴጥሮስ ነው። ጴጥሮስ ነው ቆሞ። ለምን በፍቅሩ ገደለው። ከዛ ቀን ጀምሮ ሰውየው የማይናገረው ነው። Miracle ይሆናል ዝም፣ miracle ይሆናል። በቃ በፍቅሩ ሰቀረ። ጻፍ ይሉታል፣ ኢየሱስ ፍቅር ነው። ጻፍ ይሉታል፣ ከሱ የሚበልጥ ፍቅር የለም። ጻፍ ይሉታል፣ ይወዳቸዋል። ከወደደ ወደደ ነው። ኧረ በደንብ አሜን። ዛሬ የሆነ ሰው ይሄ ፍቅር ይገባበታል። በዚህ ፍቅር ይቀጣጠላል። በኢየሱስ ፍቅር ይደሰታል። ሰው እንደሚያደለም፣ ሰው እንደሚጠላህ አይደለም። ድካምህን አይቶ ስንፍናህን አይቶ አንተ ላይ ያለውን ተቀጥላ ነገር አይቶ ቦታ ሊሰጥ፣ እሱ ግን ወደደ ማለት ወደደ ነው። ስለዚህ ነው ደስ የሚለኝ በእግዚአብሔር ቤት የመቆም ምክንያት ያንተ ፍቅር ነው። ወደደ። ዮሐንስ ተገርሟል። ከዛ ዮሐንስን የለወጠውን ፍቅር ተመልሼ ልናገር። እንግዲህ ማቴዎስ ሲጽፍ ቆይ ቃና ዘገሊላ ላይ ሰርጉ ውሃ ወደ ወይን ጠጅ ተቀየረ ብሎ የጻፈልን ማን ነው? ዮሐንስ እኮ ነው። ሌሎቹ አልጻፉም። ከየት አምጥተን እንሰብክ ነበር ዮሐንስ ባይጽፍ። ዮሐንስ በነገራችን ላይ ከሁሉም ደቀ መዛሙርት ትንሹ ነው። ለዚህ ይመስለኛል ወደ ደረቱ አስሬ እያስጠጋው እንዲህ የሚያሻሸው። ትልቅ ሰውዬ እንዲህ ይከብዳል። ትንሽ መሆኑን የምታውቁት ደግሞ ለምንድን ነው? ጴጥሮስና ዮሐንስ እኩል ሰሙ አይደለም? ኢየሱስ ተነስቷል የሚለው ሲሮጡ ይላል ኢየሱስ ይወደው የነበረ ቀድሞ ደረሰ። ለምን ጴጥሮስ ገና እንዲህ እንዲህ ሲል ዮሐንስ ብሎ ደረሰ። ጩጬ ነው ማለት ነው አይደለም? ደረሰ። ግን ስለፈራ ትንሽም ስለነበረ ስለ ሬሳ ምናምን ስለማያውቅ ውጭ ቆመ ሲል ጴጥሮስ እንደመጣ ደግሞ ገባ። ጴጥሮስ ትልቅ ሰው ነው፣ 50 ምናምን ዓመቱ ነው። ትልቅ ሰውዬ ስለሆነ ይመስለኛል አንዳንድ ኢየሱስን ታናሹ ስለሆነ እና ይልና ገሰጸው ይላል። ገሰጸ። Is it clear? እሺ። ዮሐንስ አንድ ቀን ጉድ አየ። ምን አየ መሰላችሁ?
የሆነ ስምዖን የሚባል ሰውዬ ለምጻም ነው አለ። ዮሐንስ ደግሞ ሆዱ ቲማቲም ነው፣ እንደ ሀረር ሰው ነው፣ ፍርጥ ነው የሚያደርገው። እና ሌሎቹ አንድ ሰው ስምዖን የሚባል ሰው ኢየሱስን እራት ጋበዘው ምናምን እያሉ ነው የሚጽፉት፣ እንደዚህ እያሉ ነው የሚጽፉት እንጂ እንትን ዮሐንስ ግን clear፣ ይሁዳ እንኳን ሌባ ብሎ የጻፈው እሱ ነው። ሌሎቹ አክብረውት ሲሉ ሌባ ነው ከመባ ዕቃ ውስጥ ይሰርቃል። ፍርጥ ጌታ ይባርከው። አናቅም ነበር እኮ ለምን እንደዚህ ብሩ እንዳንገበገበው። This is amazing። ከዛ የሆነ ቀን እራት አዘጋጀ አለ ስምዖን የሚባል ለምጻም እኮ ነው ሰውየው። በሱ ብሶ ኢየሱስን ለመገምገም ኮንፈረንስ አዘጋጀ። ሰውየው ቤት እኮ ማንም እራት ሊበላ አይገባም። ሰውየው ቤት ማንም እራት ሊበላ አይገባም። ኢየሱስ ጻድቅ ሆኖ ነው የሚለን ዮሐንስ ሲጠራ ገባ። ኧረ በደንብ አሜን። ዮሐንስ ወንጌል በእናታችሁ ስሙኝ፣ በእናታችሁ ሙሉን ስታነቡ እኮ amazing ነው። አሁን ለምሳሌ ቃና ዘገሊላ ገብቶ ወይን ጠጅ ሰዎቹ በሰርግ ምክንያት እንዳያፍሩ እፍረታቸውን ለወጠ። ምን ማለት መሰለ? ኢየሱስ የሩቅ አምላክ አይደለም። Personal ማህበራዊ life ውስጥ ያገባዋል። አንዳንድ ሰዎች እንደሚስሉ ስለ ሰርግ አያገባውም፣ ስለ life አያገባውም። Brother፣ ሰርግም ያገባዋል፣ ሽሮም ያገባዋል፣ በርበሬም ያገባዋል። ያለሱ እንዴት እኖራለሁ? ሩቅ ያደርጉብሃል አንዳንድ ሰው። ኢየሱስ የቅርብ ነው። ሰርግ ብቻ አይደለም ይልሃል ደግሞ እና አልዓዛር ቤት ለቅሶ ደረሰ። ማህበራዊ ውስጥ ይሳተፋል። ስለዚህ በለቅሶ ጊዜ የምትጠራው አምላክ ነው። በደስታ ጊዜ የምትጠራው አምላክ ነው። አብረኸው የምትነጋገርና የምትሰራው አምላክ ነው። የኔ ነው የሚል አሜን ይበለኝ። እሱ ብቻ እንዳይመስል personal ብቸኛ የሆኑ ሰዎች ነው የሚለው። እንደ ሳምራይቱ አይነት ሰዎች ማህበረሰቡ ያገለላቸው። አሁን ሳምራይቱን ሴት ያት ስንት ባል ነው አገባች የሚለው? አምስት ነው ስድስት ብቻ አላውቅም። ወደዛ አካባቢ ነች። እና ሴትዮዋ ከተማዋ ትንሽ ነች፣ 100 ሰው ወይ 200 ወይ 100,000 እንግዲህ ስድስት ባል እፍስ አድርጋለህ ብሔራዊ ውትድርና ከአንድ ከተማ ስድስት ባል very dangerous woman። ስለዚህ ከእሷ ጋር ማን አብሮ ውሃ ይቅዳ? እችን ሴትዮ አብሮ ውሃ ከቀዱ ራሱ ኮብልስቶን አንስተው አናቷን ነው የሚሏት። ስለዚህ ማታ ማትቀዳም፣ ጠዋት ማትቀዳም። ስንት ሰዓት ነው የምትቀዳው? 6 ሰዓት ላይ። 6 ሰዓት ደግሞ ጋንጩር ውሃ የሚጠጣበት ነው፣ እባብ ውሃ የሚጠጣበት ነው ተብሎ ገጠር ይፈራል። እሷ ከሴቶቹ ዱላ ከሴቶቹ ኮብልስቶን ጋንጩር ይሻላል ብላ 6 ሰዓት ላይ አየህ፣ ሰው አግልሎት ብቸኛ ለሆነ በሴጣን ሰዓት ለሚንቀሳቀስ ሰው ኢየሱስ መስመር ዘሎ ይገባል። ሰው የለም ወይ? ይገባል። ብቸኛ ነኝ አትበል፣ ሰው አግልሎኛል አትበል። ኢየሱስ ሰው ሆኖ መጥቷል ነው የሚለው። እሱ ብቻ ይመስላል። ሰው የለኝም ለሚል ስል አንዱን አነሳው። ምን ወንዝ ዳር ነበረ፣ ምንጭ ዳር መልአክ ሲያንቀሳቅስ እየጠበቀ ፈውሱን የሚጠብቅ የሚረዳው ሰው የሌለ አምስት መንገዶች የነበሩት በአምስቱም ያልተሳካለት ኢየሱስ ግን ስድስተኛ ሆኖ የመጣለት። ሃሌሉያ! ኢየሱስ የብቸኞች ጌታ ነው። መዝሙረኛ ምን አለ? እሱ ብቸኞችን በቤቱ ያሳድራል፣ አይተዋቸውም። የባልቴቶች ዳኛ ነው። ሰው አገለለኝ ብለህ ራስን በረኪና አትጠጣ። Actually አሁኑ በረኪና አይሰራም፣ ብትጠጪ ምንም አትሆኝም። ግን አትጠጪ እንደ ድሮ መስሎሽ power የለውም። እንኳን አንቺን ለመግደል ልብሱንም በስነ ስርዓት እንትን አይልም። እንዲሁ ስም ነው የሚተርፍሽ። እንዲሁ እግዚአብሔርን እያመለክሽ ኑሪ። እስቲ አሜን በይ በእናትሽ። ኢየሱስ አለልሽ ነው የሚለው። እስቲ አሜን በሉ በእናታችሁ። እኔ እኮ ስበክ ስበክ ብሎኝ ነበረ። ኢየሱስ አለልህ። ዮሐንስ እኮ message ኡ ይሄ ነው። ብቸኛ ነኝ ትላለህ፣ ይመጣል። ዘመድ የለኝም ትላለህ፣ ይመጣል። መንገድ አምስት ነው፣ ከለመድከው ውጭ ይመጣል። እነሱ የለመዱት ውሃ ውስጥ ገብቶ ተንዘፍዝፎ ፎጣ ለብሶ እችችችች እችች የለም። ሌላ መንገድ አለው። ምን የሚል? አልጋህን ተሸከምና ሂድ የሚል። አንድ ሰው አሜን ብሏል። ሃሌሉያ። የሆነ ሰው ሌላ መንገድ ይከፈትለታል። ይሄ ነው ኢየሱስ። እሱ ብቻ ይመስላል። ይሄ ሰውዬ ድግስ ደግሶ ኢየሱስን እራት ጠራው። በነገራችን ላይ ኢየሱስ አርብ ሊሰቀል የስምዖን እራት ሮብ ነው የለምጻሙ ሰውዬ። ከዛ በፊት ደግሞ ሽቶ ያፈሰሰችውን clear አድርጎ የአልዓዛር እህት ማርያም ነች እንደሚለን ታውቃላችሁ። እንዳትጨቃጨቁ። የአልዓዛር እህት ማርያም ደግሞ አመንዝራ ነች ብዬ አምናለሁ። ለምን? በዝሙት ውስጥ አልፋለች። ሉቃስ ሲጽፋት በከተማ የታወቀች ኃጢአተኛ። መቼም የልብን ኃጢአት በከተማ አይሉ፣ ያው እንደዚህ አይነቱ life ነው። እቺ ማርያም ደግሞ የኢየሱስ እግር አይሆንላት። ሃሌሉያ።
ኧረ ሃሌሉያ! ኢየሱስ እዛ ሲጠራ እሷ ኃጢአተኛ ነች ብለው አላዛርና ማርታን እኮ ጠርተዋል። እሷን አልጠሯትም። ማርያም ማርታ ታገለግላለች፣ አላዛር ከኢየሱስ ጎን ቁጭ ብሏል። ማርያም አልተጠራችም። ኢየሱስ ደግሞ ከተማዬ ገብቷል አለች። ምን ይዛ መጣች? በእናታችሁ ሽቶ። ሽቶው ደግሞ ውድ የሆነው ሽቶ አይደለም፣ ብልቃጡ ራሱ ውድ ነው። አልባጥሮስ ብልቃጥ ውስጥ የናርዶስ ሽቶ ነው ጨምራ የመጣችው። You know ናርዶስ ህንድ ሀገር አካባቢ የሚገኝ ነው ይባላል። ቅጠሉ በጣም expensive ነው። ቅጠሉ ራሱ እንዲህ ብታሸው ይሸታል ነው የሚባለው። እኔ ደግሞ I love ሽቶ፣ በእውነት I love ሽቶ፣ እንደ ምን ምን እወዳለሁ በቃ። እና ውጭ ሀገር ከሄድክ ውድ ምንድን ነው? ሽቶና መነጽር፣ ሰዓት ውድ ነገር ያየሁት እንደ ቀልድ ብድግ አድርጋ 1000 ይለዋል። ስማ ወመንፈስ ቅዱስ ትላለህ። ውድ ነው። ከዛ እቺ ሴትዮ ብልቃጡን ውስጥ ጨመረች በናርዶሱ። ሽቶን አፍስሳ እኮ አልባጥሮሱን ማትረፍ ትችላለች። ሉቃስ ሲናገር ከኋላ በኩል ገባችና እግሩን ይዛ ሳታቋርጥ ትስመው ጀመረ። ባልተጠራችበት ጉባኤ ገብታ ይቅር ያላትን የማራትን ሽቶን አርከፈከፈችው። ይኸው በባህሉ እንግዳ ቤታችሁ ሲገባ ግንባር ትስማለህ፣ ግንባር ትላለህ። ከዛ ባሪያ መጥቶ እግር ያጥባል ምናምን፣ ይሄ same የተለመደ ነው። ሰውየው ግንባሩን አልሳመው። የሱ ደብሮት እኮ ነው። ውሃ አላቀረበለት፣ ፎጣ አላቀረበ። አንተ ሴትዮዋ ገባችና ትስ እኮ አይደለም ያደረገችው፣ ስጠበቅ አደረገችው። አንድ ጊዜ ብዙ ጊዜ ሰብከዋለሁ። ጓደኛዬ ውድ ሽቶ የሚጠቀም ጓደኛ ነበረኝ እና በጣም ይሸተናል ሁልጊዜ። ይሄ real ነው። ስሙን ብጠራው ታውቃላችሁ፣ ፓስተር ነው። እና ቀባን ስንለው በቤቱ የሆነ ሽቶ አለ። ፊት ለፊት ያረጋት መናኛው ነች ለካ። እኛ አገኘን ብለን ብንብና አድርገን ስንወጣ እሱ የሚሸተው ሌላ፣ እኛ የምንሸተው ሌላ። በእውነት ከዛ አንድ ቀን አንድ ጓደኛችን እቤቱ አደረ ማለት ነው። እቤቱ አደረ። ከዛ ቆይ ዛሬማ ምናምን ብሎ ተቀባ ሲለው አልቀባም ብሎት እንደወጣ መሰለና መለስ ሲል ከዛ አውጥቶ ሲያረግ ተይዛል ተይዛል። እሺ ቀባለሁ፣ ራሴ ቀባለሁ አለው። ቀባው፣ ራሱን ቀባ፣ ወጡ። ሲሄድ ይሄ አይሸትም፣ ይሄ ይሸታል። ለካ በአፉ ነው። ይሄ ተቀብቻለሁ ብሎ ይሄን ለምን እንደምልህ ታውቃለህ? የሽቶ ውድነት እንኳን መስበር አይደለም በአፍ የውሸትስ ያስብላል። እንዳያልቅብኗ እንዳያልቅብኗ። እቺ ሴት እኮ በአፏም አይደለም ትስም አይደለም መጣችና አንቀሳቀሰችው። አንተ የህይወት ጌታ ነህ። አንተ የማርከን ነህ። ለአንተ ጭብጨባ አይቆጠብ፣ ህይወት አይቆጠብ፣ ገንዘብ አይቆጠብ፣ ክብር አይቆጠብ። አሜን ሃሌሉያ። ሰው የለም እዚህ ቤት አሜን የሚለኝ። ሰበረችው። ለምን? ብዙ ተደርጎላታልና ብዙ ይቅር ተብላለችና። ለካ አንተ ብዙ ይቅርታ ስታገኝ ብዙ ፍቅር ትሰጣለህ። ሃሌሉያ። የሰው church እንደፈለግኩ አልሆንም፣ ስርዓቴን እጠብቃለሁ። አንተው ተወራ ጌታዬ፣ አንተው ተወራ የምትለው ይሄን ከመሬት አንስተ በከበረ ስፍራ እግሮቼ ሲቆሙ ሰው ሁሉ አንተን ነነነነን በአንተ ይደመሙ። ዛሬ ቀን ከወጣ ይሁኝ ብቻ አዘምሩና በህዝብ ፊት ቆሜ ንንንንንና አንተው ተወራ በሉት እስቲ አንዴ። አንተ ተወራ ጌታዬ፣ አንተ ተወራ። እሺ ይብቃኝ። ሃሌሉያ። እሺ ከዛ ይሁዳ ሲሸተው አይናደድም? ቆይ ገንዘብን መውደድ የኃጢአት ሁሉ ስር ነው የሚለውን ትምህርት የተማረው እኮ ይሁዳ ነው። ይሰማል። እሱ አልተማረችም። ለካ በተማረ አይደለም ምሕረት በተቀበለ ነው። 3 ዓመት ተኩል ገንዘብ መውደድ የኃጢአት ሁሉ ስር ነው ተብሎ ይሁዳ ተማረ። እሷ ምንም አልተማረችም። እግዚአብሔር ልብን በፍቅር ሲነካና I know eventually ብለህ ስለተማርክ አይደለም። እግዚአብሔር ልብን ይንካው። እኔ ቸርቹ ስለ ገንዘብ የሚከራከር ምናምን ሰው ይገጥመኛል። ምን ወገኖቼ የሁላ ብር ብለህ ታርጉት ምናምን ይላል። እንዲህ አይነት ሰው የማይሰጥ ነው በእውነት። እኔ እንደውም church ሲያናድዱኝ አስራትን ስጥ ሀሳብን ዋጥ እለዋለሁ። ጌታ ይባርክ። ስንቱን አስረዳዋለሁ። ለዚህ ወጣ፣ ለዚህ ወጣ፣ ለዚህ ወጣ። ምን ሆነ? ኢየሱስ እኮ ይሁዳ ሌባ እንደሆነ እያወቀ ይሰጠዋል። በቃ you got me። ከዛ አንተ ሸተተው። ሴትዮዋ 300 ዲናር ነው እግሩ ስር የሰበረችው። እሱ ግን ኢየሱስን የሸጠው 30 ብር ነው። 30 ብር ማለት ታውቃላችሁ፣ ዘጸአት ላይ ሲናገር አንድ ባሪያ ይላል በሬ ሲወጋው፣ አንድ ባሪያ በሬ ሲወጋ ካሳ የሚቀበለው 30 ብር ነው። አንድ ባሪያ በበሬ ተወግቶ የሚሰጠውን የካሳ ክፍያ ነው። ሄዶ ቀብድ ተቀበለ። በዛ time ሊቀ ካህናት እንትኖቹ ተሰብስበዋል። ኢየሱስን እንዴት እንደሚይዙት ይማከራሉ። እንዴት ነው የሰው የምንይዘው? አሁን ምቹ ጊዜ ነው፣ ፋሲካ አይደለ? ህዝቡ ሰብሰብ ይል የለ አገራዊ ስሜት ይነሳሳል፣ የመንጋ ፖለቲካ ይነሳሳል። አሁን ኢትዮጵያ ውስጥ አይተሃል። አንዳንድ ቦታ ሰው ሰብሰብ ብሎ ስታይ ምንድን ነው ጉዱ ብለህ አሳልፉኝ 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 ብለህ ተሽሎክልከህ ስትደርስ ተአምር መስሎሃል። አንተ ሲኖትራክ ድንጋይ እየገለበጠ ነው። ግርም ብሎ reason አይጠይቅም። ሰው ሲሰበሰብ ሲጠላ reason የለውም፣ ሲሳደብ reason የለውም። አንዱ ብቻ ቅደድ ይላል። እስራኤላዊ the same ስለሆኑ አሁን ሰብሰብ ሲሉ ሆዋስ ብለን ኢየሱስን እንገለዋለን ብለው ይማከራሉ። አላሰቡም። ከደቀ መዛሙርቱ መካከል ኢየሱስን ይሸጣል ብሎ መሀል ገባና ምን እንዳለ ታውቃለህ? ማርቆስ literally ሲጽፍ ኢየሱስን ብሰጣችሁ ስንት ትሰጡኛላችሁ አላቸው እኮ ነው የሚለው። ኢየሱስ ስንት ያዋጣሃል? በስንት ብር ትሸጠዋለህ? እሱ ግን 30 ብር ያዋጣኛል። ቀብድ ተቀበለ፣ ኪሱ አረገ። ሮብ ዕለት ማታ፣ ሐሙስ ዕለት ማታ ደግሞ ሌላ እራት ተዘጋጀ። ኒሳን 14 ያ እራት የጌታ እራት የሚባለው ነው። ያ እራት ላይ ዮሐንስ ዝም ብሎ ሲያየው ኢየሱስ ማበሻ ጨርቅ ይዞ መጣ። በኦርቶዶክስ church ምን ይባላል? ኢየሱስ እግር ማጠብ የጀመረው ከዮሐንስ ነው ይባላል፣ ከይሁዳ ነው ይላሉ። እኔም ደስ ይለኛል ከዛ ቢጀምር። መጣና እግሩን ሲያጥበው ቀብዲ ተቀብሎ ሰው ምንም ሳይመስለው እንዲህ ይላል። እየሆነ ተቻቶንም ምን አይነት ጨካኝ ሰውዬ ነው እንዲህ ብሎ እግሩን አሳጥበው አሳልፎ የሚሰጠኝ ከእናንተ መካከል አለ ምናምን ሲል ማን ነው ማን ነው? በነገራችን ላይ በእናታችሁ ስሙ፣ ይሁዳ በኢየሱስ እንዳላመነ ታውቃላችሁ? አላመንም እኮ። ዮሐንስ 7 ላይ በሱ ስላላመኑና አሳልፎ ስለሚሰጠው ሲናገር እንዲህ አለ ይላል። ለካ አብሮ ካላመኑት ጋር ነው የተነሳው። ሌላ በምን አወክ በለኝ። ይሁዳ ኢየሱስን ጌታዬ ብሎ ጠርቶ እንደማያውቅ ታውቃላችሁ? ሙሉ Bible አንብቡ። ኢየሱስን ጌታዬ አንገቱን ትቆርጣለህ። አንዳንዱ ሲመጣና ፓስተር ማለት ስለማልወድ ነው ቴዲዬ ይላል። ስለማልወድ ነው፣ ስለማይወድ አይደለም፣ ስለማይቀበለኝ ነው። I know it። እኔ ግልጽ ነው የምናገረው። ጌታ ሶስት ጊዜ ባርከኝ። አሜን በል፣ አሜን በል፣ አሜን በል። አሁን ተመልከት፣ ኢየሱስን ሁሌ ሲጠራው ይሁዳ መምህር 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 ነው የሚለው። እቺ ሴት ግን አይታታል። ማርያም ሞቷል እኮ ተቀብሯል። ነጋ አልነጋ ብላ እንቅልፍ አልወሰዳትም። በድጋሚ ሽቷን ይዛ ወደ መቃብር ሄደች። የለም። ሮጣ ለነ ጴጥሮስ መጣችና የጌታዬን ሬሳ ወስደውታል አለች። እነ ጴጥሮስም እየሮጡ መጡ። ሲያዩ የለም፣ እጭ የለም ብለው ተመልሰው እነሱ ወደ እንትናቸው ሊመለሱ ወደ አሳ ማጥመድ ሲሄዱ እሷ ግን እዛ ቁጭ ብላ ታለቅስ ነበር ይላል። This is amazing። ሽቶውን ይዛ እዛ ቁጭ ብላለች። ከዛ ኢየሱስ ተገለጠ። ስታየው አትክልተኛ መስሏት እባክህን አለችውና የጌታዬን ሬሳ፣ ሬሳም ቢሆን ጌታ ነው፣ መቃብርም ቢሆን ጌታ ነው ለኔ። እኔ የገረመችኝ ሬሳውን ስጠኝ አትለው። ቢሰጣት ሴት ነች። በዛ ሌሊት ምን ልታደርገው ነው? ሬሳውን ስጠኝ። አየህ ለእሷ ጌታ ነዋ፣ ሬሳ አይደለም። ሃሌሉያ! ኧረ በደንብ አሜን። ማንም ጌታ ባይል ለእኔ ጌታ ነው አለች። አንድ ሰው ኢየሱስ ጌታ ነው ይበለኝ። ሶስት ሰው ኢየሱስ ጌታ ነው በሉ አንድ በደንብ። እሱ መምህር ይላል። ለዚህ እኮ ነው መምህርና ጌታ ትሉኛል። ጴጥሮስን ሊያጥበው ሲል ግን ምን አለ? ጌታዬ አንተ ጌታ ነህ፣ ጌታ እግር አያጥብም። ሃሌሉያ። አይ አለው ጌታ ከሆንኩ አጥብሃለሁ ሲለው ጴጥሮስ ደግሞ ችኩል አይደል? ጌታዬ ካጠብከኝማ ሻወር እንግዲህ አለው። የታጠበ ከእግር በስተቀር ምንም አያስፈልገውም። ሻወር ሙሉ በሙሉ ሊለቃለቅ ቤቱ። ሃሌሉያ። ይሁዳ ኢየሱስ ባጠበው እግር፣ ኢየሱስን እኮ ያጠበው በዛው በታጠበ እግሩ ወታደር እየመራ መጣ ኢየሱስን ለማስያዝ። የዛ ቀን ጌቴሰማኒ ላይ ጸሎት ያደረገ ኢየሱስ ወታደር ፌዴራሎች ይዞ ረም ረም ረም፣ ከምሽቱ 4 ሰዓት ነው፣ ጨለማ ነው። ኢየሱስ ነፍሱ ተጨንቃ ይጸልያል። ሲመጣ እነ ጴጥሮስ ተኝተዋል። ይቀሰቅሳቸዋል። ተነሱ ይላል። ከራት በኋላ ማለት ነው። ተነሱ። አሁንም ይተኛሉ። ተነሱ። ተመልከት። አባ ኤፍሬም የሚባሉ የኦርቶዶክስ ቄስ ምን አሉ? ጌታ ሆይ አሉ፣ ስንቴ እየወረድክ ቀሰቀስከን፣ እኛ ደግሞ ስንቴ እየተኛን አስቸግርን። መቼም አንተ አልዓዛርም የሚሰማ አምላክ ነህ፣ አሁንም ደግመህ ቀስቅሰን ይላሉ። ደስ ይለኛል አባባላቸው። ሶስት ጊዜ ቀሰቀሳቸው፣ አልሰሙ። አሁን የማያስተኛ ነገር መጣ። ፌዴራል ችቦ ይዞ፣ ማሾ ይዞ፣ ፋኖስ ይዞ ድምፅ ሲሰሙ እነ ፒተር ነቁ ነቁ። ማን ነው ማን ነው? ኢየሱስ ኢየሱስ። ወታደር ቤተ ክርስቲያን ምራ የተባለ ሰውዬ ወታደር እየመራ መጣ። ፌዴራል እየመራ መጣ። በታጠበ እግር church ትከል የተባለ ሰውዬ በታጠበ እግር ኢየሱስን ለማሳሰር መጣ። The amazing thing፣ ጉድ ስማ ብናት ጉድ ስሙ። ኮስተር ብለው መጡና ኢየሱስ ከፊት ቀደም። ማንን ትፈልጋላችሁ? የናዝሬቱ ኢየሱስ። እኔ ነኝ ሲላችሁ ወደኋላ ድፍት። እኔ ብሆን በዛው ነው ማስቀራቸው። ኢየሱስ እውነቴን የምላችሁ ኢየሱስ ምን እያለ እንደሆነ ታውቃላችሁ? እኔ ነኝ በሚል ማንደፋደፍ የምችል ነኝ፣ ግን ፈቅጄ ነው የምታሰረው፣ ፈቅጄ ነው ታልፌ የምሰጠው። ታውቃላችሁ የመስቀል ሞት ረጅም ጣር ረጅም ስቃይ ስላለው የዛ ጊዜ ሐሞትና ወይን እየቀላቀሉ ለሚሰቀሉ ሰዎች ይሰጧቸዋል። It is anesthesia፣ እንዲደነዝዙ ስቃዩ እንዳይበዛባቸው። ኢየሱስን ግን ሊያጠጡ ሲሉ አልፈልግም አለ። በሌላ አማርኛ የእናንተን ስቃይ የምወስደው በማደንዘዣ አይደለም፣ literally እያመመኝ እቀበለዋለሁ አለ። እኔ ነኝ ሲላቸው ወደኋላ ወደቁ። አንተ ከወደክ በኋላ እውነቴን ነው ለሚስቴ ልኑር ለልጄ ልኑር ብለህ ወደ ቤት አትሄድም። ሰው ድንዙዝ መሆኑን የምታውቀው እንደገና ተነስቶ አቧራውን አራግፎ ሰንሰለት ይዞ መጡ። እንደገና ግርም ጴጥሮስ አይ ይሄን ካለፈው አለና ላጥ አደረገና አንተ በእውነቴን የምልህ የፈለገ ጎበዝ ሻቦላ የሚሰነዝር ሰው ጆሮ እኮ የተለጠፈ ነው፣ አይገኝም። አገኘ አገኘ እንዲህ እንዲህ ልክክ ያለ ጆሮ እንዴት ይገኛል? እግዚአብሔር ይወቅ ያሳያችሁ። ቀኝ ጆሮ የት እንደገባ አልታወቀም። ጆሮ ድመት ይውሰደው አይጥ ይውሰደው ሌሊት ነው ፈልጎ አይገኝም። ግን ኢየሱስ ደግሞ ፈወሰ ሌላ ጆሮ። ተመልከት ዮሐንስ ይህን ያህል እኔ ነኝ ብሎ መዘረር የሚችል እየፈወሰ የሚታሰር ይሄ ብቻ ነው። አሳሪዎቹን እየፈወሰ አሳሪዎቹን እየባረከ ከዛ ምን አለ ዞር አለና ደቀ መዛሙርቱ እነሱን ግን ተዋቸው ይሄዱ፣ እኔ ስለ እነሱ እያዛለሁ። ከዚህ የሚበልጥ ፍቅር የለም። ኢየሱስ የተንገላታው 18 ሰዓት አይደል? 18 ሰዓት አካባቢ ነው ወዳጆች። ይሄ እኛ እንደምናወራው ሞተ ተነሳ እንደምንለው አይደለም። Very very difficult time ያሳለፈው። ያዙት ይልና በጣም ይደንቀኝ monitor ሯ ልቤን ስለጎተተች እየተነፈስኩ ጌታ ይባርከኝ። መጀመሪያ ይዘውት የት እንደሄዱ ታውቃለህ? ሐና የሚባለው ግቢ። በዛ ጊዜ ምን ይላል? ሐናና ቀያፋ ሊቀ ካህን ነበሩ። እኔ በጣም ነው የሚደንቀኝ። ሁለት ሊቀ ካህን እኮ እስራኤል in the history ኖሯት አያውቅም። ሁለት ሊቀ ካህን የስነ ምግባር ችግር ስለነበረ ነው። ምን ይላል መሰላችሁ ዮሐንስ? ሐናና ቀያፋ አማች አማች ስለነበሩ ነው። ምን ማለት መሰለህ? አንድ ዓመት አንተ ካህኑን አንድ ዓመት እኔ እያሉ ጳጳስ ካልሞተ ጳጳስ አይተካም አይደለም እንዴ? እንዲህ በሉ አይደለም እንዴ? ቅዱሳን አይተካም። ግን እነሱ ምን አደረጉ? አማች አማች ስለነበሩ አንድ ዓመት አንተ፣ አንድ ዓመት እኔ፣ አንድ ዓመት አማች አማች ናቸው። የሐናን ልጅ ሳያገባ አይቀርም ቀያፋ። You got me? እንትን ናቸው ውስጥ ለውስጥ። እስራኤል እውነተኛ ሊቀ ካህን የላት። ወሰዱትና ሐና ቤት እየጠፈጠፉ ከዛ ሐና ቆመና 4 ሰዓት 4 ሰዓት እኮ ወንጀለኛ ይያዛል። መስዋዕት ከቀረበ በኋላ ቤተ መቅደስ ውስጥ ፍርድ የለም። ሰነድሪን ተበትኗል። የመቅደሱ ሸንጎ ተበትኗል። ኢየሱስን ግን ከህግ ውጭ ነው የያዙት። ህግ አይሰራም እኮ በእናታችሁ ጉድ ስሙ። ከዛ ያዙትና መጀመሪያ ማን በጥፊ እንደመታው ታውቃለህ? የሊቀ ካህን ዘበኛው ነው በጥፊ የመታው። ያን ፊት እንዲሁ እድል አገኙ እንግዲህ የኢየሱስን ፊት በጥፊ መታው። ሙሴ እኮ ጸልየዋል፣ ይሄን ፊት ልየው። ዳዊት እኮ ምን አለ? አንተ ፊትህን ከሰወርክ ፍጥረት ያልቃል አለ። እድል ሲያገኝ ሰው መንበርከክ የሚገባውን ፊት በጥፊ መቱ። ለምን? ፊቴን ለመቺዎች ሰጠው፣ ጉንጬን ለነጪዎች ሰጠዋል። You got me? ለምን? አንተ የእግዚአብሔርን ፊት እንድታይ። እሱ ፊቱ ተመታ። ለእኔ ነው በለኛ እንዲህ። ከዛ በኋላ ወደ ቀያፋ ሄደ ማለት ነው። እዛው ሌሊት አላሳረፉትም። ሂድ ከዚህ ምናምን አለው። ቀያፋ ጋር ሄደ። ቀያፋ የሚባለው ካህን ደግሞ እንደገና ሳይነጋ ይላል እኮ የፋሲካውን በግ አልበሉ። በእናታችሁ ጉድ ስሙ፣ በመድኃኒዓለም ፋሲካ ዱለት ሳይበሉ አጣድፈው ለመግደል ያላቸው ፍላጎት ጌታ ጲላጦስ ጋር፣ ጲላጦስ ደግሞ ሮማዊ ነው። ወደ እሱ ግቢ ገፈተሩትና ይላል። እነሱ ግን ውጭ ቆሙ። ለምን? ከገቡ ይረክሳሉ። የአሕዛብ ግቢ ነው። ግን አላወቁትም።
ወደ አሕዛብ ግቢ ከተቱት። አረ በደንብ አሜን። ወደ እኔ ግቢ ገፈተሩት። ሃሌሉያ። ለዚህ እኮ ነው ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ኢየሱስ የሁሉም ሆነ። ከዛ በኋላ ጲላጦስ ሊያድነው ፈልጓል ይላል። በጣም ሊያድነው ፈልጓል። ስለፈለገ ሳሳጥረው ሊያስፈራራቸው ፈለገ። እንዲህ አለ፣ እነሱ ናቸው እከሌን ፍታልን የሚሉት እነሱ ናቸው። እሱ ግን የዛ ቀን የሚፈታውን ጠየቃቸው። በርባንን ልፍታላችሁ ወይስ ኢየሱስን አለ። ፈርተው እነሱ ኢየሱስን ፍታ እንዲሉት ነው። በርባን ማለት ከተማ አቃጥሏል ነው የሚለን ሉቃስ። ምን አይነት ከባድ ሰው ነው በርባን! ከተማ የእናታቸውን ጥርስ አውልቋል። Father ኣቸውን spinal cord የሰበረ ሰው። አሁን ቆይ አንድ ነገር ልንገራችሁ። ይህን ታጠፈዋል በኋላ ወደፊት። እኛ ሀገር ሰላሌ አገሬ ቱሉ የሚባል ከባድ ሽፍታ አለ። አገሬ ቱሉ ነው ስሙ። Father ሲነግረኝ ዝም ብላችሁ ቁጭ ብላችሁ አገሬ ቱሉ ምናምን እያላችሁ ካወራችሁ ይገኛል ብለው ያምናሉ። እንደ መንፈስ ነው ይፈሩታል። አገሬ ነው የሚባለው አሉ ያኔ። ከዛ አንድ ቀን father ና ጓደኛው እንደዚህ መጠጥ ቤት ነገር ውስጥ ቁጭ ብለው ማንም የለም እና አንድ ቄስ ብቻ እዛ ጋር አሉ። አገሬ ቱሉ ግን አላበዛውም ይባባላሉ። የሰውን ከብት ጨረሰ፣ የሰውን እንትን አረገ ምናምን ያሞታል። ከዛ ትንሽ እንደቆዩ መምሬ ሄዱ። Father እንዲህ ወረቀት አለ እንዴ መምሬ የሆነ ወረቀት ረሱ ብሎ ሄዶ ብድግ አድርጎ ሊሰጣቸው እንዲህ ሲያነበው አገሬ ቱሉ ማለት እኔ ነኝ ይላል አሉ። ሁለቱም የዛ ቀን ወደ ደብረ ዘይት በዛው አየር ኃይል ሆነ father። እንግዲህ ለሰላሌ ሰው ሄደ አገሬን ቱሉ ልፍታለ ስትለው ምንድን የሚልህ? ኧረ እንዳፈታው እንዳፈታው አይደለም የሚለው፣ በመድኃኒዓለም አይደለም የሚለው አይደለም ወይ? ጲላጦስ ኢየሱስን ለማዳን ስለፈለገ አውቆ ነው በርባንን ልፍታው ሲላቸው ከበርባንስ ኢየሱስ ይሻላል እንዲሉ ብሎ ሊያስፈራራቸው ሲጠይቅ ምን አሉ ይላል? በርባንን ፍታው አሉ። ለዚህ ነው ጴጥሮስ እናንተ የህይወትን ራስ ገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። ሲንገሌ አሜን። የህይወት ራስ እኮ ነው። የህይወት ራስ እንዴት ይገደላል? የእርግብ ህይወት እሱ ውስጥ፣ የውሃ ህይወት እሱ ውስጥ፣ የፍጥረት ህይወት እሱ ውስጥ። እናንተ ግን የህይወትን ራስ እድል ብታገኙ ገደላችሁት፣ እግዚአብሔር ግን አስነሳው። This is amazing። አንተ አሁንም ደግሞ ቆይ ሌላ ዘዴ ልፍጠራልና ዮሐንስ እኮ ጲላጦስ ገረፈው ነው የሚለው። ገርፎታል እንደ ጲላጦስ? ቅዱሳን አልገረፈውም። ያለ ህግ መግረፉን ለማሳየት እኮ ነው። ጲላጦስ ገረፈው። ለምን? የሚሰቀል ሰው አይገረፍም፣ የሚገረፍ ሰው አይሰቀልም። ኢየሱስ ግን ተገርፎ ተሰቀለ፣ ተሰቅሎም ተገረፈ። ሁሉንም ዕዳዬን ወሰደ። ወዲያውኑ አስገረፈው ይላል። ገረፈው፣ ይኸው ገረፈው። እንዲሁ እንዴት ልንገራችሁ፣ ጌታ አፍ ስጠኝ። ኢየሱስ የተገረፈው በአይሁዳዊ ጅራፍ አይደለም። ይህን ታውቃላችሁ። አይሁዳዊ ጅራፍ ምስክርነት አለው። እንደ ጳውሎስ ትተርፍና ወገኖቼ 39 ጊዜ ተገርፌ እንደዚህ ተርፌ ምናምን ትላለህ። ከ40 በላይ አይሁዳዊ ገርፍ። ሮማዊ እኮ ሲደክመው ነው የሚያቆመው። ለጥልጦ ለጥልጦ 9 እንትን አለው እንዲጫፍጫፍ የድመት መሟጨሪያ ነው እንደው የሚባለው። ጆሲፈስ የሚባል ሰው ሲጽፍ ምን እንዳለ ታውቃላችሁ? እዚህ ጅራፍ ስር የተገረፈ ከ10 ሰው 6 ሰው ይሞታል ይላል። ከ10 6። እንግዲህ ኢየሱስን ለዚህ ጅራፍ ሰጠው። ደግሞ ውጥር አድርገው ነው የሚያስሩት ደም ስሩ እንዲገኝ። የኢየሱስ ጅራፍ ሲያርፍ አይደለም የሚያመው፣ ሲነሳም ያማል። ሁለት ጊዜ ነው። ከዛ እንደውም በኦርቶዶክስ church ምን ይባላል? 6666 ጊዜ ተገርፏል እኮ ነው የሚባለው። እኚህ ቅድም ያልኳችሁ ቄስ ግን ምን አሉ? ጅራፉን መቁጠር ይቻላል ይላሉ። ህመሙ ግን እንዴት ይቆጠራል? ውስጥ ያለው ጥዝጣዜና ቁስል እንዴት ይቆጠራል? ኢየሱስ ግን ያንን ሁሉ ስቃያችንን ተቀበለ። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ዕዳዬን ወሰደ፣ መከራዬን ወሰደ፣ ሐዘኔን ወሰደ። ገረፉት። አሃ የተገረፈ ሰው አይሰቀልም ብለው እንዲለቁት ፈልጎ ነበረ። አሁንም አንተ ድርቅ ብለው ወደ ስቅላት። መጨረሻ ላይ የእሾክ አክሊል አደረጉበት ይላል። እሾክ ታውቃላችሁ፣ በአዳም ኃጢአት ምክንያት ነው የበቀለው አይደለም? እሾክና አሜኬላ ታብቅል አይደለም የሚለው? ወጥታችሁ አላላችሁ? እሾክና አሜኬላ ታብቅል። 6 ኢንች እኮ ሊሆን ይችላል እሾኩ። አነሱና እዚህ ላይ ያደርጉበት። እኔን የሚጠቀጥቀኝን እኔን የሚወጋጋኝን በሙሉ እሱ እኮ የብርሃን አክሊል ነው የሚያደርገው።
እሱ እኮ እሾክ አይደለም፣ የወርቅ አክሊል እንኳን አድርጎ አያውቅም። ማንም ሊቀርበው በማይችል ብርሃን ይኖራል። እሱ ላይ የሾክ አክሊል አደረጉ። የኔን እርግማን በኃጢአቴ የበቀለውን በሙሉ ጭንቅላቱ ላይ ያደረገ። ሃሌሉያ! ኢየሱስ ድንቅ ነው። ኢየሱስ ድንቅ ነው። የውሸታቸውን ሰገዱለት። የውሸታቸው የአይሁድ ንጉሥ እያሉ አሾፉ። እንደውም በበትር ጭንቅላቱን ይመቱት ነበር ይላል። ለምን? እሾኩ እንዲገባ። ደም ከሁሉ አቅጣጫ ይፈሰው ነበር። ዮሐንስ ይሄን አየ። ከዚህ የሚበልጥ ግን ፍቅር ምን አለ? የሰውን እሾክ ከመውሰድ በላይ፣ የሰውን ኩነኔ ከመቀበል በላይ ኢየሱስ ልዩ ነው። የተወደዳችሁት በዚህ ፍቅር ነው። የተመረጣችሁት በዚህ ፍቅር ነው። ድራማ አይደለም የተሰራው። Literally ለእኔ ፍቅሩን ለማሳየት ኢየሱስ ከሰማይ ወርዶ ይህንን ከፍሏል ነው። ከዛ በኋላ መሰቀል አለበት አሉና እርጥብ ይሁን ደረቅ ብቻ የተዘጋጀ እንጨት አመጡና አሸከሙት። በዛ ቁስል ላይ ልብሱ ቀልቷል። Because ተገርፏል። Because ከዚህ ይፈሳል፣ ቀልቷል። እንደውም ኢሳያስ ምን አለ? አንተ ልብስ እንደ ወይን ረጋጭ የቀላው ምን ሆነ ነው ይለዋል በትንቢት መንፈስ። አየህ፣ ኢየሱስ ወይን ረጋጭ እንዲህ ሲረግጥ ልብሱ ስለሚፈናጨቅ ልብሱ ቀይ ይሆናል። ኢየሱስ ልብሱ የቀላው ወይን ረግጦ አይደለም፣ ስለ እኔ እየተረገጠ እየተወጋ እየደማ ነው። ዝም ብሎ አይደለም። Church መተን ሃሌሉያ ምናምን ስንል ዝም ብሎ አይደለም። ዝም ብሎ ምናምን ለማለት አይደለም። Literally የተከፈለልን ሰዎች ነን። ኢየሱስ የወደደን ነን። ከኃጢአታችን ያነጻን ነን። ከድካም ያበረታን ነን። ማንም ሰብኮ ኢየሱስ አይወድም ሊለኝ አይችልም። ኢየሱስ በዘላለም ፍቅሩ ወዶናል። የተወደደ ሰው አሜን ይላል። ከዛ በኋላ መስቀሉን አሸክመው የሰቀሉት ታውቃላችሁ፣ ወንበዴዎች መሀል እንደሆነ ምን ማለት ነው? ይሄ ነው ዋናው ፕሬዚደንቱ ማለት ነው። ከወንበዴዎች ሁሉ ዋናው ይሄ ነው አለ። ይሄ እኮ በጣም ነው የሚደንቀው። ምንም ያላደረገ፣ እንደውም ጲላጦስ ሲናገር የሚያስገድለው ምንም ኃጢአት አላገኘሁበትም። እንዴ እያልተገኘበት እንዴት ተገረፈ? እያልተገኘበት እንዴት ተፈረደበት? መስቀል ላይ ተሰቀለ። እነሱ ሲሰቅሉት፣ እቺን በደንብ ስሙኝ። እነሱ ሲሰቅሉት ሙሉ በሙሉ ራቁቱን፣ ሙሉ በሙሉ እርቃኑን አይተው ሊስቁ ስለፈለጉ፣ አይሁዳውያን እርቃን ካደረጉ አንድ ሰው በጣም እርጉም እንደሆነ ውርደት እንደሆነ ያስባሉ። እነሱ እርቃን ሲያደርጉት ግን ታስታውሳላችሁ፣ ፀሐይ ጨለመች። ከሰው የተሻለች ስለሆነ የጌታዬን እርቃን አሳይቼ ሰው አሳይቼ አልስቅም አላሳይም ብላ ድርግም ጨረቃ ወደ ደም ጌታዋን እርቃን ጋረደች። እስቲ አሜን። ከለለች። ሃሌሉያ። ከዛ እንዲህ ሲሉ የለም፣ እሱ ግን ተፈጸመ፣ ዕዳችሁ ተከፈለ። ዮሐንስ ይህንን አየ። ከዚህ የሚበልጥ ፍቅር ከየት ይመጣል? አንዳንድ ሰው ኪራይ ቤቱ ላይ እና እግዚአብሔር አይወደኝም ይላል። እንትኑ የተበላሸው እግዚአብሔር አይወደኝም፣ መስቀሉ ላይ ነው ስራው። ከዚህ የሚበልጥ ፍቅር ለማንም የለም። እናት ጋር የለ፣ አባት ጋር የለ፣ አያት ጋር የለ፣ ሰፈር የለ፣ አገር የለ። ይሄ ሁሉ የሆነው ለአንቺ ነው። ፍቅርን ሌላ ቦታ ከፈለግሽ አታገኙም። ጓዳ ውስጥ ከፈለግሽ አታገኙም። ሰፈር ውስጥ ከፈለግሽ አታገኙም። መስቀል ላይ ከፈለግሽ ግን ፍቅር ነው። የመዘመር አቅም አለን፣ የመኖር አቅም አለን፣ የማገልገል አቅም አለን። ከዛ በቃ ብለው አወረዱት። ሬሳውን ማን እንደለመነ ታውቃላችሁ? አርማቴ ዮሴፍ ይባላል። የድብቅ ደቀ መዝሙር ሁሉ ሲሸሹ መጣና ጲላጦስ ጋር ገብቶ የጌታዬን ሬሳ አሁንስ መደበቅ አልችልም አለ። ለምን? ሬሳ ለውሾች ነው የሚሰጠው፣ ሄኖም ሸለቆ ነው የሚጣለው፣ የወንበዴ መዘጋጃ ነው የሚቀብረው። መጣና የጌታዬን ሬሳ መዘጋጃ አይቀብረውም፣ እኔ ቀብረዋለሁ ብሎ ለመነ፣ ወሰደ። 400 ሊትር ነው ኒቆዲሞስ ሽቶ ይዞ የመጣው። 400 ሊትር ሽቶ ይታያል። አጠቡት፣ ገነዙት፣ ቀበሩት። ኢየሱስ በሶስተኛው ቀን ተነሳ። ሲነሳ ምን እንደሆነ ታውቃላችሁ? ሽቅብ ብሏችሁ ያውቃል? ምግብ በልታችሁ ሽቅብ፣ በጨዋ አማርኛ ሽቅብ ብሏችሁ ያውቃል ወይ? አናደዳችሁኛ። ምን ላድርግ እንዴ? አሁን ቁርስ በልታችሁ፣ ምሳ በልታችሁ፣ እራት በልታችሁ ሽቅብ ሲላችሁ የራቱ ብቻ ነው የሚወጣው? ምሳው መርጦ ነው የሚወጣው? ከላይ ጀምሮ አንድ ላይ እኛን ሁሉ ኃጢአት ውጦ፣ እኛን ሁሉ ሞት ውጦ፣ ሁሉ ነገር ውጦ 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 ኢየሱስን አገኘው ብሎ ሲውጥ ከላይ ጀመራ። መሬት ሽቅብ አላት። ሁላችንን አክተልትሎ እኔ ቦም በደንብ ነበር ማጨበጫ። ሃሌሉያ! ይዞን ተነሳ። ስሙ የተመሰገነ ይሁን። በአብ ቀኝ ተቀምጫለሁ ብለህ መፎክር እኮ እሱም በሞቱ ይዞን ስለተነሳ ተነሳን። በአብ ቀኝ ተቀመጠ፣ ጸደቅን። ዮሐንስ ይህን ሁሉ አይቷል።
መስቀል ድረስ አይቷል፣ ሞት ድረስ አይቷል፣ መቃብር ድረስ አይቷል። ወገኖቼ ፍቅር የለም አትበይ፣ ከዚህ የሚበልጥ ፍቅር ስለሌለ። እኔ የሚወደኝ የለም አትበይ፣ ኢየሱስ ይወድሻል። ወደደሽ ብቻ አይደለም አለ፣ አንዴ ከወደደሽ በይሁዳ አይቻለሁ፣ እስከ መጨረሻ ወዶት አይቻለሁ። እየካደው ወዶታል። ከዛ የተነሳ ቀን ይችን ተናግሬ ጨረስኩ። በእውነት ይቺ መጨረሻ ነች። በቃ ጨረስኩ። ጌታ ይባርከኝ። ሶስት ጊዜ ምቀኛ ይመታ። ጌታ ይባርከኝ። እቺን ብዬ ጨረስኩ። ጴጥሮስ ሶስት ጊዜ አልካደው። ደስ የሚለኝ ቃል ነው። አንተ አላቀውም እኮ ነው ያለው። ኮስር ብሎ አላቀውም አላቀውም አለና ሶስተኛ ላይ ምን እንዳለ ይሄን ሰውዬ አይልም። ባንዴ ክርስቶስ አለት ምናምን የተባለበትን ጉዳይ ተሆነ ሰውዬ ብሎ ቁጭ። እንዴት አንተ እንደዚህ ትላለህ? እንዴ ሞቶ ቃሽ አይደለንም። በእርግጥ ግን ጴጥሮስ እንትን በእውነት ሰውዬ አለው። ከዛ ሰውዬ ብሎ ቢያቆምስ መራገም ጀመረ። ምንም እንደሚረም ምን ቀን የተወለድኩት እያለ ማለት ነው። ኢየሱስ ብርድ ላይ ነው፣ ጴጥሮስ እሳት ዳር። አይን ላይን ተያዩ። አታቀኝም፣ ከውሃ ዳር አልጠራውም፣ አሳ ስታጠምድ አላገኘውም፣ ውሃ ላይ አላራመድኩም፣ አማች ተፈውስ አልፈወስኩም፣ ሰው አጥማጅ አደርግሃለሁ አላልኩም የሚል ነገር ይመስላል። ግን የቁጣ አይን አይደለም፣ የፍቅር አይን። ተያዩ። በጴጥሮስ ልብ ውስጥ ኢየሱስ ረስቶኛል፣ ክጄዋለሁ፣ ሰርዞኛል የሚል ነገር እንዳለ አስባለሁ። መግደላዊት ማርያም እዛ መቃብሩ ጋር ስለነበረች ታውቃላችሁ፣ የመጀመሪያ ለሐዋርያት ሐዋርያን ያረጋት ስሙ የተመሰገነ ይሁን። አሜን አትሉ? መቃብሩ ባዶ ነው ብሎ እኮ እነ ጴጥሮስ ተመልሰዋል። ከዛ ምን ቢባባሉ ጥሩ ነው? መድኃኒዓለም ያሳያችሁ፣ ሄደን አሳ እናጠምዳለን ምናምን ምናምን። ቶማስ ራሱ እንግዲህ አሳ አጠመደ የሚል የለም፣ ግን የዛ ቀን አጥማጅ ሊሆን ወሰነ። ከመሬት ተነስቶ አሳ አጥማጅ። ሁሉም ተሰብስበው ጴጥሮስ እንሂድ እኮ አላላቸውም። ሊሄድ ነው ሲላቸው እንሄዳለን አብረን አሉ። ለምን? አንጋፋ ነገር ነው። ይቺ አመንዝራ ሴት የት ትሄድል? መቃብሩ ጋር ቁጭ የት ትሄዳለች? የማይመለሱበት ስራ ነው የእሷ። No return። እንዴት አልፈራችም እዛ መቃብር ጋር መቀመጥ? ሁሌ ትደንቀኛለች። እውነቴን ነው የምላችሁ። በዛ ሌሊት ወንዶች ፈርቶ ሲሄዱ እሷ መቃብሩ ጋር ቀረች። ለአንቺ ነው መጀመሪያ የምገለጠው ብሎ ሰማይ ሳይሄድ ለእሷ ተገለጠ። ለሌሎቹ እኮ ከሄደ በኋላ ነው የተገለጠው። እንዳትነኪኝ አለ። ተንቀሽቅሻ ደግሞ ላጥ ልትል ነው እግሩ ስር እዛ ሁኛ። ሃሌሉያ። ከዛም እንዳለ ታውቃላችሁ፣ ጴጥሮስ ተስፋ እንደቆረጠ ሂጂና ለደቀ መዛሙርቱ አለና ለጴጥሮስም እንዴት ጴጥሮስ ገባ ጎጎ? ለደቀ መዛሙርቱ አይበቃም? ጴጥሮስ ደቀ መዝሙር አይደለም? ስሙን የረሳ ስለመሰለው እግዚአብሔር የሰረዘ ስለመሰለው ጴጥሮስም አልረሳውም፣ እቀድምሃለሁ፣ አንተ ብታፈገፍግም ብትሸሽም ይይዝሃለሁ። አሜን ነው ወይ? ነገር መጣና ትወደኛለህ ወይ አይለው፣ በጎቼን ግልገሎቼን አለና ኃላፊነት። በነገራችን ላይ ኢየሱስ በሰማይ ሄዱ ጠይቁታሉ። ይሄ ወንጌል ለማን አደረሰ? ተመጣ ለጴጥሮስ። ገብርኤል ደንግጦ ለካደህ አላሉ። ሌላስ ለተጠራጠረ አላሉ። በቃ ለደካሞች ሰጥቶ ሄደ። ለኛ የወደዳቸውን ዮሐንስ ይሄን አየና ወዳጆቼ ትሰሙኛላችሁ፣ ከዚህ የሚበልጥ ፍቅር የለም፣ ከዚህ የሚበልጥ ስብከት የለም፣ ከዚህ የሚበልጥ ኑሮ መዝሙር ምናምን የለም። ኢየሱስ ይወዳቸዋል።